አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 17 በኬን ፎሌት የተዘጋጀ። ትርጉም ወንዳየሁ ንጉሴ፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ናንሲ አስከትላ እቅድህ ዳኒ ላይ ላንተ ባለው ታማኝነት ላይ የተንጠለጠለ ከሆነ እኔን አያስጨንቀኝም አለችና በንቀት ሳቀችበት። አዎ፣ እቅዴ እሱ በሚሰጠኝ ድጋፍ ላይ የተመሰረተ ነው። ዳኒ ምን ያህል ገንዘብ እንደሚወድ አታውቂም? አለ በድል አድራጊነት መንፈስ። ናንሲ ወደ ናት ፊቷን አዞረችና እኔ አንተም ብሆን ኖሮ ይህንን እውነት ነው ብሎ መቀበል ይከብደኝ ነበር አለችው። ናት በዚህ በኩል ምንም ጥርጥር የለበትም አለ ፒተር ፈርጠም ብሎ። ናት በወንድምና እህቱ እሰጥ አገባ ውስጥ ከመግባት ተቆጥቧል። ፒተር ቀጠለና ናት ለሬል ከጄኔራል ስታይል ኩባንያውም ጠቀም ያለ የአክሲዮን ድርሻ ሊሰጠው ነው። ፒተር በመጨረሻ የተናገረው ነገር ለናንሲ አቅል የሚያስት ምት ነበር። ናንሲ በንዴት ጉሮሯ ተዘግቶ መተንፈስ አቃታት። ለዳኒ ሬል ጀነራል ቴክስታይልን በመሰለ ግዙፍ ኩባንያ ውስጥ እግሩን ከመተከል በላይ የሚያጓጓው ነገር አይኖርም። ኒውዮርክ ውስጥ ከሚገኝ ትንሽ የሕግ ጥብቅና ተቋሙ ጋር ሲነጻጸር ይሄ በሳህን የቀረበለት ስጦታ የዕድሜ ልክ ገቢ የሚያስገኝ በመሆኑ እሱም ይህንን ስጦታ ከመቀበል ወደ ኋላ አይልም። ሬይ እንደዚህ አይነት እጅ መንሻ ከቀረበለት እናቱን ከመሸጥ አይመለስም። የፒተር 40%፣ የሬል 10% የአክሲዮን ድርሻ በድምሩ 500 ነው። የናንሲ 4% ከአክስቶቿ 10% ጋር ሲደመር እንደዚሁ 20% ነው። ሆኖም የቦርድ አባላት ድምፅ እኩል በእኩል የሚሆንበት ጊዜ አሸናፊውን ለመለየት የኩባንያውን ኃላፊ ሊቀመንበሩ የሚሰጠው ድምፅ ወሳኝነት አለው። የኩባንያው ኃላፊ ደግሞ ፒተር ነው። ናንሲ ገና እጇን አልሰጠችም። አጠገባቸው ያለውን ወንበር ሳበችና ቁጭ አለች። ፊቷንም ወደ ናት አዞረች። ከወንድሟ ጋር ይህንን ያህል ስትከራከር የእሷን አባባል እንዳልወደደው አውቃለች። ፒተር በድብቅ ነገር ሲጎነጉን ናት ያውቅ ነበር ስትል አሰበች። ስለዚህ ነገር ናትን ልጠይቀው ብላ ወደደች። ፒተር የሚለው እውነት ይመስልሃል? በአንድ ወቅት ፍቅረኛው የነበረች ሴት ላይ አይኑን ተከለ። እሷም በጸጥታ ምንም ሳትናገር ምላሹን ጠበቀች። በመጨረሻም የአይኗን ፍጥጫ መቋቋም አቅቷት እኔ አልጠየቅኩትም፣ ደግሞ በቤተሰቦቻችሁ ጠብ ውስጥ እኔ ምን ያገባኛል? እዚያው በጸበላችሁ። የእኔ የንግድ ሰው እንጂ የእርዳታ ድርጅት ሰራተኛ አይደለሁም አላት። ናት አንተ እውነት የንግድ ሰው ነህ? እንደሆንኩ ታውቂያለሽ አላት ፈርጠም ብሎ። ከሆንክ አንተ እንደዚህ ያለ ሸፍጥ ቢፈጸምብህ እውነት ዝም ብለህ ታልፈዋለህ? ናት ትንሽ አሰብ አደረገና ይሄ የአንድ ኩባንያ ባለቤትነት ለሌላ የማዘዋወር ሂደት እንጂ የሻይ ግብዣ አይደለም አለ። ናት ብዙ ሊል ፈልጎ አቋረጠችውና በወንድም እምነተ ቢስነት እጠቀማለሁ ብለህ አስበህ ከሆነ አንተም እምነተ ቢስ ነህ ማለት ነው። የአባታችን ምክትል ሆነ በመስራትህ ነው ዛሬ እዚህ ደረጃ የደረስከው አለችና መልስ ከመስጠቱ በፊት ወደ ፒተር ዞረች። ለ2 ዓመት ያህል የእኔ እቅድ ተግባራዊ እንዲሆን ብትረዳኝ አሁን በመሸጥ ከምታገኘው እጥፍ እንደምታገኝ አታውቅም አለችው። ይህንን እቅድሽን አልቀበለውም። ኩባንያውን ያወቃቀር ለውጥ እንኳን ባይኖርበት በጦርነቱ ምክንያት የአክሲዮን ዋጋ ሰማይ ሊነካ ይችላል። የወታደር ጫማ በማቅረብ በኩል የሚስተካከለን የለም። አሜሪካ ጦርነት ውስጥ ብትገባ ደግሞ የምናገኘው ገቢ የትየለሌ ነው የሚሆነው አለች። አሜሪካንን ደግሞ ጦርነት ውስጥ ምን ይጨምራታል? ባይሆንስ አሁን አውሮፓ ውስጥ የሚካሄደው ጦርነት ብቻ እንኳን ለእኛ ንግዱ ጥሩ ገቢ አስገኝቶልናል አለችና ወደ ናት ዞር ብላ ይህን ታውቃለህ አይደለም? ለዚህ አይደል የእኛን ኩባንያ መግዛት የምትፈልገው ስትል አፋጠጠችው። ናት ምንም አልተነፈሰም። ቀጥሎ ወደ ወንድሟ ዞር ብላ ትንሽ ብትቆይ ትልቅ ቢዝነስ ፊታችን ይጠብቀናል። አድምጠን ወንድሜ፣ የምለው ሁሉ ስህተት ነው። የኔን ምክር በመከተልህ የከሰርክበት ጊዜ አለ።
የኔን ምክር ገሸሽ በማድረግህ ደግሞ ገበያ ያገኘበት ጊዜ አለ ስትል በጥያቄ አጣደፈችው። አንቺ ምንም አያገባሽም አለ ፒተር። አሁን ቀጥሎ ምን እንደሚመጣ አታውቅም። ምንድን ነው የማያገባኝ? ለምን ኩባንያው ከናት ሪጅዌይ ኩባንያ ከጄኔራል ቴክስታይል ጋር እንዲዋሃድ እንደፈለግኩ፣ ለምን እንደዚህ እንደማደርግ አይገባሽም። እሺ ለምንድን ነው? ፒተር አንድ ነገር ላይ ሳይተነፍስ ትክ ብሎ ተመለከታት። ለእሷ ከፍተኛ ጥላቻ አለው። በጣም ደነገጠች። ልክ ከሚታይ ግድግዳ ጋር የተጋጨች መሰላት። ይህንን ሀቅ በእጅጉ ማመን አልፈለገችም። ሆኖም ይህንን በፊቱ ላይ ያየችውን እንግዳ የሆነ የጭካኔ ገጽታ እንደሌለ አድርጋ መቀበል አስቸገራት። በታላቅና በታናሽ መካከል ያለው ተፈጥሯዊ ባላንጣነት ድሮም አለ። ይህኛው ግን ከዚህ ይለያል። እኔስ ይህንን አስፈሪ ለመግለጽ አስቸጋሪና እንግዳ የሆነ የጥላቻ ገጽታ ነው። ይህንን ከዚህ ቀደም ጠርጥራ አታውቅም። ታናሽ ወንድሟ በጣም ይጠላታል። ልክ ከሆነ ነገር የተጋጨች ይመስል ደነዘዛት። ይህንን እውነት አምኖ ለመቀበል ትንሽ ጊዜ ይፈጃል። ፒተር ጅል ነው ወይም ስስታም ወይንም ንፉግ ስለሆነ አይደለም ይህንን የሚያደርገው። እህቱን ለማጥፋት ሲል ራሱን ከመጉዳት አይመለስም። ይሄ ደግሞ የለየለት ጥላቻ ነው። ወንድሟ ትንሽ አእምሮ ሳይነካ አይቀርም። ትንሽ ማሰብ ፈለገች። ንጹሕ አየር ለማግኘት ብላ በጭስ ከታፈነው ቡና ቤት ወጣች። የሰማይ በራሪው ጀልባ ወደ ወደቡ ጥግ ተኮፍሷል። አውሮፕላኑ ከጠበቀችው በላይ ግዙፍ ነው። የአውሮፕላኑን ነዳጅ የሚሞሉ ሰዎች ከሩቅ ሲታዩ ጉንዳን ያክላሉ። ግዙፎቹ ሞተሮች በአውሮፕላኑ ላይ እምነት እንድትጥል አድርገዋታል። በዚህ አውሮፕላን ላይ ፍርሃት አይሰማኝም ስትል አሰበች። በዛች ሚጢጥዬ አውሮፕላን ላይ እንኳ ሕይወቷን ሽጣ መጣ የለም። አገሯ ስትደርስ ምንድን ነው የምታደርገው? ፒተር ይህንን እቅዱን እንዲለውጥ ማሳመን አይቻልም። አሁን ካሳየው ባህሪ በስተጀርባ ለረጅም ዓመት አምቆ የያዘው ድብቅ ጥላቻ እንዳለ አውቃለች። ለወንድሟ አዘነችለት። ይህንን ያህል ዓመት ከቅናት የተነሳ ጥላቻ በሆዱ ሲታመም ቆይቷል። እጇን ልትሰጥ አልፈለገችም። የተወላጅነት መብቷን ለማስከበር ሌላ መንገድ ይኖር ይሆን ብላ አሰበች። ዳኒ ሬዲ መንፈሰ ደካማ ሰው ነው። በአንድ ሰው በጉቦ የተደለለ ሰው በሌላ ሰው መደለሉ አይቀርም። ናንሲ ድምፁን ለእሷ እንዲሰጥ የሚያደርገው ትልቅ ስጦታ ማሰብ አለባት። የጄኔራል ቴክስታይሉን ኩባንያ የሕግ ተቀባይነት ከሚያስገኘው ጥቅም ካልበለጠ ግን ለማቅረብ ድካሟ ሁሉ መና መቅረቱ ነው። ምናልባት የሰራኸውን ወንጀል አጋልጣለሁ ብላ ማስፈራራት ሳያዋጣት አይቀርም። ይሄ እንዳውም ብዙ ገንዘብ አያስወጣም። ግን እንዴት? ምናልባትም ለቤተሰቡና ለእሷ ጥብቅና እንዳይቆም ማድረግ ትችል ይሆናል። ይህም ቃል ከተገባለት የጥብቅና ስራ ጋር ሲነጻጸር እዚህ ግባ የሚባል አይደለም። ዳኒ በጣም የሚወደው በቀጥታ ጥሬ ገንዘብ ቢሰጠው ቢሆንም አሁን በእጇ ላይ ያለው ጥቂት ሺህ ብር ብቻ ነው። አብዛኛው ገንዘቧ በብላክ ጫማ ኩባንያ ውስጥ ታስሯል። ብዙም ሳይታወቅ ከኩባንያው ጥቂት ገንዘብ አውጥታ መስጠት ትችል ይሆናል። ነገር ግን ዳኒ ብዙ ገንዘብ መጠየቁ አይቀርም። ምናልባትም 100,000 ዶላር። ይህንን ያህል ገንዘብ ደግሞ በአጭር ጊዜ ውስጥ ከየት ታመጣለች? ይህንን በአእምሯ ስታወጣ ስታወርድ ስሟ ሲጠራ ሰማችና ዘወር ስትል የፓን አሜሪካ አየር መንገድ ሰራተኛ እጁን ሲያውለበልብ አየች። ሌኒሃን ሲል ጮኸ። ከቦስተን ስልክ ይፈልግሻል ወይዘሮ ማክብራይድ የሚባል ሰው። ድንገት የመጣው የማክብራይድ የስልክ ጥሪ ትንሽ ተስፋ ጫረባት። ምናልባትም ማክብራይድ አንድ መላ ይነግራት ይሆናል። ዳኒ እንደ እጁ በመዳፍ ያውቀዋል። ሁለቱም ሰዎች እንደ አባቷ አይሪሾች ሲሆኑ የፕሮቴስታንት እምነት ተከታዮችን ሁልጊዜ ይጠራጠራሉ። አይሪሾችም ቢሆኑ ማክብራይድ ሀቀኛ ሲሆን ዳኒ ግን አይደለም። በሌላው ነገር ግን አንድ ናቸው። የናንሲ አባት ሀቀኛ ቢሆንም አይሪሻውያንን የሚጠቀም ከሆነ የተጭበረበረ ተግባር ቢሆንም እንዳላየን የሚያልፈው። ናንሲ ወደ ስልኩ እየሮጠች አባታቸው አንድ ጊዜ ዳኒን ከገባበት ማጥ ውስጥ እንዳወጡት አስታወሰች። ከጥቂት ዓመታት በፊት ነው። አባቷ ሊሞቱ አካባቢ ዳኒ አንድ ጥብቅና የቆመለት ጉዳይ ነበረው። ቢያሸንፍ ከፍተኛ ጥቅም የሚያስገኝለት። ይህንን ጉዳይ እንደሚያሸንፍ ሲያውቅ ለዳኛው ጉቦ ሲሰጥ ሞከረ። ዳኛው ደግሞ በጉቦ የሚደለሉ አይነት ስላልነበሩ ዳኒ ወይ ስራህን ልቀቅ አሊያም ከጥብቅና ስራ ትታገዳለህ የሚል ምርጫ ሰጡት። በዚህ ጊዜ የናንሲ አባት ዳኛው እግር ላይ ወድቀው ምህረት አሰጡት። ናንሲ ይህንን ታውቃለች። አባቷ ሊሞቱ ሰሞን በሆዳቸው የቋጠሩትን ሚስጥር ሁሉ ይነግሯት ነበር። ዳኒ ማለት እንግዲህ እንዲህ ያለ ሰው ነው። እንደ ተልባ ሙልጭልጭ፣ እምነት የማይጣልበት፣ እጅግ ሲበዛ ጅልና በቀላሉ ሊጠመዘዝ የሚችል ሰው ነው። የእሷ ደጋፊ እንደምታደርገው ጥርጣሬዋ ጠፋ። ሆኖም ቦስተን ለሚደረገው የቦርድ ስብሰባ የቀራት 2 ቀን ብቻ ነው። ህንፃ ውስጥ እንደገባች ወጣቱ ሰው የስልኩን እጀታ አቀበላት። ስልኩን ጆሮዋ ላይ ስታደርግ በቀጭኑ ሽቦ የማክብራይድ ድምፅ ተንቆረቆረ። ማክብራይድ ሲናገራት ለእሷ ፍቅር እንዳለው ያስታውቅበታል። የሰማይ በራሪው ጀልባ ላይ ደረሽበት የኔ ጀግና አላት። የማታ ማታ ልፋቷ ፍሬ ሲያፈራ ስላየ ደስ ብሎት የቦርዱ ስብሰባ ላይ ይገኛለሁ። ክፋቱ ግን ፒተር የዳኒን የድጋፍ ድምፅ አግኝቷል አለች። ታዲያ ምንሽው? ድምፁን ለፒተር የሚሰጥ ከሆነ ከጄኔራል ቴክስታይል ኩባንያ የጥብቅናውን ስራ ሊሰጠው ተስማምቷል። እርግጠኛ ነሽ? አለ ማክብራይድ በተስፋ መቁረጥ። ናት ሪጅዌይ ከፒተር ጋር ነው አሁን። ይሄ እባብ አለ ማክ። ማክ ናት ሪጅዌይ አይወደውም። ናንሲን በፍቅር ያጠመደ ጊዜ ደግሞ በጣም ጠላው። ማክ የሞቀ ትዳር ቢኖረውም ናንሲን ከመውደዱ የተነሳ እሷን በፍቅር የሚፈልግ ወንድ ሲገጥመው በቅናት ይንጨረጨራል። ጄኔራል ቴክስታይል ኩባንያ የጥብቅናውን ስራ እንዲሰራለት ዳኒ መምረጡ ያሳዝናል አለ ማክ። ምናልባትም ትንሽ የጥብቅና ስራ ይሰጡት ይሆናል። ነገር ግን የእሱን ድምፅ ለማግኘት ሲሉ የጥብቅና ስራው መስጠታቸው ሕግ መጣስ አይደለም ስትል ጠየቀችው። ሕግ መጣስ ነው። ነገር ግን ሕግ መጣሱን በማስረጃ ማረጋገጡ አስቸጋሪ ነው። ስለዚህ መቀመቅ መውረዴ ነው ማለት ነው አለች። ሳይሆን አይቀርም። አዝናለሁ ናንሲ። አመሰግናለሁ የጥንቱ ጓደኛዬ። ድሮም ፒተር ኃላፊ እንዳይሆን አስጠንቅቀኸኝ ነበር። አዎ፣ ከዚህ በላይ ላለፈ ነገር መጨነቅ አያስፈልግም። ዳኒ ከሆነ ቁልፉ አሁን መጨነቅ ስለሱ ነው። እውነትሽን ነው። የሚያስጨንቀው ነገር ዳኒ አቋሙ መለወጡ ነው። ባላንጣዎቻችን እኛ ከምንሰጠው የበለጠ መለያ ከሰጡ ወደ እነሱ መሄዱ አይቀርም። ስለዚህ ምን ያህል ብንሰጠው ነው ወደ እኛ ልናመጣው የምንችለው? ስትል ጠየቀችው። ማክ ለጥቂት ደቂቃዎች ጸጥ አለና ምንም ሀሳብ አልመጣለኝ አላት። ዳኒ አንድ ወቅት ላይ ለዳኛ ጉቦ ሊሰጥ ሲል ተይዞ አባባ እንዴት አድርጎ ከችግር እንዳወጣው ታስታውሳለህ? ስትል ጠየቀችው። በደንብ አስታውሳለሁ። እሺ ይህንን ጉዳይ እሱን ለማስፈራራትና ለእኔ ድምፅ እንዲሰጥ ለማድረግ መጠቀም አልችልም? እንችላለን። ከፒተር ስር የምትለውን ነገር ካላቆምክ እናጋልጠሃለን ብንለውስ? የሰነድ ማስረጃ አለን? አባባ ካስቀመጣቸው ወረቀቶች መሀል ሳይኖር አይቀርም። ሁሉም ሰነዶች አሉ? አልጠፉም ናንሲ? ቦስተን ናንሲ መኖሪያ ቤት ውስጥ የአባቷ ወረቀቶች የታጨቁባቸው ካርቶኖች አሉ። ምን እንዳላቸው አላውቅም አለች። ቢኖሩስ አሁን ምን ጊዜ አለን? ሰነዱን አውጥተን እናጋልጣለን ብንለውስ? አልገባኝም ያልሽ። አባባ ካስቀመጣቸው ሰነዶች መካከል ያንተን ጉድ የሚመለከቱ ሰነዶች አግኝተናል ብለን እናስፈራራው። አንድ አድምጠኝ ማክ፣ ይሄ ሀሳብ ነው አለች። ናንሲ አንድ ሀሳብ ብልጭ አለላትና ደስ አላት። የጠበቆች ማህበር ወይንም ሌላ አካል ዳኒ የሰራውን ህገወጥ ስራ ሊቀሰቅሰው እንደተነሳ አድርገን ሹክ ብንለውስ? አንድ የሆነ አጠራጣሪ ነገር እንደተገኘበት እንዲነገረው አንድ ሰው እንላክበት። እሺ ሆነ እንበል፣ ቀጥሎስ? አንድ ሊታመን የሚችል ነገር እንፍጠር። ለምሳሌ ማህበሩ በአባባ ሰነዶች ውስጥ አንድ ዋና ማስረጃ እንዳለ ሰምቷል ብንለውስ? ሰነዶቹን እንመርምር ብሎ ሊጠይቁሽ እኮ ይችላሉ። ከጠየቁ መስጠት ግዴታ አለብኝ? ቀላል ምርመራ ከሆነ ላይጠይቁሽ ይችላሉ። የወንጀል ምርመራ ከሆነ ግን ፍርድ ቤቱ ለምስክርነት ሊጠራሽ ይችላል። ያኔ ምርጫ አይኖርሽም አለ ማክ። መስራቱ ቢያጠራጥራትም በናንሲ አእምሮ ውስጥ አንድ ውጥን ተቀረጸ። ስማኝ ማክ፣ ዳኒ ጋ ደውልና የሚከተለውን ጥያቄ አቅርብለት አለች ፈጠን ብላ። ናንሲ ቆይ ልጻፈው አለ ትንሽ ቆይቶ። ቀጥይ አለ። በዚህ ጉዳይ የጠበቆች ማህበር ሰነዶች ጠይቆኛል፣ ልስጣቸው እንዴ ብለህ ጠይቀው። ማክ ግራ ገባው። አይ አትስጭብኝ ሊልሽ ነው። እንደኔ ግምት በፍርሃት ሱሪው ላይ ይቀዝናል። ማክ እዚህ ካርቶን ውስጥ ምን ምን እንዳለ አያውቅም። ማስታወሻ ይኖር፣ ደብዳቤ ይኖር ወይም ሌላ ነገር ይኖር የሚያውቀው ነገር የለም። አሁን ትንሽ ግልጽ እየሆነልኝ መጣ ሲል ማክ ናንሲም ካነጋገሩ ተስፋ ጫረች። ዳኒ አንድ ነገር ሳይኖረው አይቀርም ብሎ ይገምታል። አባባ እንዳደረገው መረጃው እንድናቀብልለት ይማጸነኛል። ከዛ ሰነዶችን ለማህበሩ እንዳልሰጥበት ይለምነኛል። እኔ ደግሞ እስማማለሁ ለእኔ ድምፅ የሚሰጥ ከሆነ። ቆይ እስቲ አትቸኩይ። ዳኒ ገንዘብ ይወዳል እንጂ ደደብ አይደለም። ምናልባትም እሱ ላይ ግፊት ለማድረግ ስንል ይህንን ሁሉ የምናደርግ ሊጠራጠር ይችላል። መጠርጠሩ አይቀርም አለች ናንሲ። እርግጠኛ መሆን ግን አንችልም። ነገር ግን የማሰቢያ ጊዜ አንሰጠውም። አዎ፣ አሁን ለጊዜው ሌላ ምርጫ የለንም። እንሞክረው። እሺ አለ ማክ። ናንሲ አሁን ቀለል ብሏታል። ተስፋ አለምልሟል። እንደ መብርታት ሆናለች። አውሮፕላኑ የሚያርፍበት የሚቀጥለው ቦታ ስንደርስ ደውልልኝ ብላ ማክን ጠየቀችው። የት ነው? ካናዳ። እዚያ ከ17 ሰዓት በረራ በኋላ እንደርሳለን። ስልክ አለ እዚያ? ሳይኖራቸው አይቀርም አውሮፕላን ማረፊያ ካለ። አስቀድመህ ግን ለመደወል መመዝገብ አለብህ። እሺ ናንሲ፣ መልካም ጉዞ። Bye ማይክ አለችና ስልኩን ዘጋች። አሁን ስሜቷ ተነቃቅቷል። ዳኒ በዚህ ስራ እጁን ላይሰጥ ይችል ይሆናል። ሆኖም አንዳች ውጥን መፍጠር መቻሉ አስደስቷታል። አሁን ሰዓቱ 10 ሰዓት ከ20 ሆኗል። የመሳፈሪያው ሰዓት ደርሷል። ከስልክ መደወያው ወጣችና መርቪን ስልክ ወደሚነጋገርበት ክፍል ሄደች። ስታልፍ እንድትቆም የእጅ ምልክት ሰጣት። በመስታወት አሻግራ ስታይ ተሳፋሪዎች ወደ አውሮፕላኑ የሚወስዳቸው ጀልባ ላይ ሲወጡ አየች። ሆኖም መርቪን ቁሚ ስላላት ቆመች። መርቪን በስልክ አሁን በዚህ ነገር አታስቸግረኝ፣ ሰራተኞቹ የጠየቁህን ክፈልና ስራው እንዲቀጥል አድርግ ሲል አዘዘ። በመርቪን ፋብሪካ ውስጥ ሰሞኑን የአሰሪና ሰራተኛ ውዝግብ እንደነበረ ነግሯታል። የእሱ ባህሪ በተቃራኒ ሲታይ አሁን ለሰራተኞቹ ጥያቄ እጁን የሰጠ ይመስላል። ስልኩን የደወለው ሰው በመርቪን አነጋገር ሳያደንቅ አይቀርም። አዎ እንዳልኩህ አድርግ፣ የምሬ ነው። ከማንም ቀጥቃጭ ጋር ለመጨቃጨቅ ጊዜ የለኝም። ደህና ሁን አለና ስልኩን ዘጋ። ከዚያም ስፈልግሽ ነበር አላት ናንሲ። ተሳካልህ? ባለቤትህ አብሬህ እመጣለሁ አለች ስትል ጠየቀችው። ገና በቀጥታ እንሂድ አላልኳትም። አሁን የት ነው ያለችው? በመስኮት አየና ያቻትልሽ ቀይ ኮት የለበሰችው። ናንሲ በእድሜ በ30ዎቹ መጀመሪያ ላይ የምትገኝ ቃጫ የመሰለ ጸጉር ያላት ሴት አየች። መርቪን ባለቤት በጣም ቆንጆ ናት አለች ናንሲ። በመርቪን ሚስት ቁንጅና ተደንቃለች። እሷ የገመተቻት እንዲህ አልነበረም። ይህች ሴት ከእጅ እንዳትወጣ ለምን እንዳልፈለግክ አሁን ገባኝ አለች። ዳያና አንድ ሰማያዊ ሱሪ የለበሰ ሰው ሶቶ ይዛለች። ማርክ እንደ መርቪን አያምርም። ቁመቱ አጠር ያለ ሲሆን ጸጉሩ ከግንባሩ እየሸሸ ነው። ነገር ግን ፎልፏላና ተጫዋች ይመስላል ሲያዩት። ናንሲ የመርቪን ሚስት የባሏን ተቃራኒ የሆነ ሰው መያዟን አስተዋለች። ለመርቪን አዘነችለት። አምላክ ጽናቱን ይስጥህ አለችው። ገና እጅ አልሰጠውም። ኒውዮርክ ድረስ ተከትያት እሄዳለሁ። ናንሲ የመርቪን አባባል አሳቃት። ደግ አደረክ። ባለቤትህ ማንም ወንድ ልጅ አትላንቲክ አቋርጦ የሚከተላት አይነት ሴት ናት። የችግሩ መፍትሄ አንቺ እጅ ውስጥ ነው ያለው አላት። አውሮፕላኑ ሞልቷል፣ ቦታ የለም። እውነት ነው። ታዲያ ኒውዮርክ ድረስ በምን ትሄዳለህ? ደግሞ ምንድን ነው በእኔ እጅ ውስጥ ያለው መፍትሄ? አንቺ ነሽ ቀሪውን ትርፍ ወንበር ያልሽው። የሙሽሮችን ክፍል መያዝሽን ሰምቻለሁ። ትርፏን ወንበር ለእኔ ሽጭልኝ። ናንሲ ከት ብላ ሳቀችና የሙሽሮቹን ክፍል ከወንድ ጋር መጋራት አንችልም። እኔ የተሰበርኩኝ ሴት ነኝ እንጂ የሆነች ዳንሰኛ አይደለሁም። እኔ ግን ማንም ያላደረገልሽን ውለታ አድርጌልሻለሁ አላት ፍርጥም ብሎ። ውለታህ ሊኖርብኝ ይችላል፣ ክብሬን መሸጥ ግን አልችልም። ናንሲ ያለችው እንዳልተቀበለ ይመሰክራል። በአይሪሽ ባህር ላይ ከእኔ ጋር ስትበሪ ስለ ክብርሽ አልተጨነቅሽም። እዚያ ላይ እኮ አብረን አላደርንም አለች። ብትረዳው በወደደች። ውቧን ሚስቱን ለማስመለስ ቁርጠኛ መሆኑ ልቧ ነክቷታል። ይቅርታ አድርግልኝ፣ በዚህ እድሜ ካንተ ጋር አንድ ክፍል አድሬ የሰው መሳቂያ መሆን አልፈልግም። ስለ ሙሽሮች ክፍል ጠይቄያለሁ። ከሌሎች ክፍሎች የሚለየው ነገር የለም። ባለ ሁለት አልጋ ነው። ማታ ማታ በሩን ብንከፍተው ሁለት የማይተዋወቁ ሰዎች ፊት ለፊት ያዩቸው ትይዩ ወንበሮች መሆናቸው ይታያል። ሰው ምን እንደሚል አስብ መርቢ።
ለማን የምትጨነቂው? ባል የለሽ፣ ቤተሰቦችሽ ሞተዋል። እዚህ ለምታደርጊው ነገር ማን ግድ አለው? መርቪን አንድ ነገር ከፈለገ ፊት ለፊት ነው የሚናገረው። ሰው ይቀየመኛል ብሎ አያስብም። ሁለት ትልልቅ ወንዶች አሉኝ ስትል አነጋገሩን ተቃወመች። ልጆችሽ ይህንን ሲሰሙ ቀልድን የሚመስላቸው ሊመስላቸው ይችላል አለች በሆዷ ሐዘን የተሰማት። እኔን የጨነቀኝ የድፍን ቦስተን ከተማ ሰው ምን እንደሚል ነው። እኔ ታዋቂ ሴት በመሆኔ ወሬው እንደ ቋያ እሳት በአንዴ ነው የሚዳረሰው። ተመልከች፣ እንግሊዝ ሀገር እዚህ አውሮፕላን ጣቢያ ላይ ሆነሽ ምን ያህል ተቸግረሽ እንደነበረ፣ እንደወስድሽ ምን ያህል ፈልገሽ እንደነበረ አስታውሽ። ያኔ ከጉድ ነው ያወጣውሽ። አሁን በተራዬ እኔ የማልወጣው ችግር ላይ ወድቄያለሁ። የእኔ ጭንቀት አልገባሽም ማለት ነው አላት። ይገባኛል። ስለዚህ ችግር ላይ ስላለው ከጉድ አውጪ። ትዳሬን ለማዳን ያለኝ የመጨረሻ እድል ይሄ ብቻ ነው። ይህንን ማድረግ ደግሞ ትችያለሽ። እኔ በችግርሽ ጊዜ ደርሼልሻለሁ። አሁን ብድር የምትመልሽበት ጊዜ መጥቷል። ሰው እንደሆነ አምቶ አምቶ ሲደክመው ይተዋል። የአንድ ሰሞን ሐሜት ደግሞ ሰውን አይገልም። የአንድ ሰሞን ሐሜቱን አሰበች። አንዲት የ40 ዓመት ዕድሜ ላይ የምትገኝ ባሏ የሞተባት ሴት በግዴለሽነት እንዲህ አይነት ነገር ብታደርግ ምን ችግር አለው? ይህም በማድረጓ አትሞት። መርቪን እንዳለው ክብሯንም አይቀንሰውም። አሮጊቶች ምን ነው ቀበጠች እንደሚሏት ጥርጥር የለውም። የእድሜ ኩዮቿ ግን ድፍረቴን ያደንቃሉ አለች በሀሳቧ። የመርቪን የተጎዳና አቋመ ጽኑ ፊቱን ስታይ ልቧ ከሱ ጋር ሄደ። የቦስተን ሕዝብ ገደል ይግባ። ይህ ሰው ችግር ላይ ወድቋል። እኔ ተቸግሬ በነበረበት ሰዓት ለችግሬ ደርሶልኛል። እኔ ባላመጣሽ ኖሮ እዚህ አትገኝም ነበር ያለው። እውነቱን ነው። ናንሲ፣ ያሹ ክፍል ውስጥ ታስገብኛለሽ? የመጨረሻ ተስፋ አንቺ ነሽ። አዎ አስገባሃለሁ አለች። የሄሪ ማርከስ የመጨረሻ አውሮፓ ትውስታው ለመርከበኞች ምልክት የሚሰጠውን የፓውዛ ማማ የአትላንቲክ ውቅያኖስ ሞገድ እየመጣ ሲመለከት ያየው ብቻ ነው። ከጥቂት ደቂቃዎች በኋላ የሚታይ መሬት አልነበረም፣ ዳርቻ ከሌለው ባህር በስተቀር። አሜሪካ ስገባ ሀብታም እሆናለሁ ሲል አሰበ። በሎዲ ኦክስፎርድ ሻንጣ ውስጥ የተሸጎጠው ጌጥ የብልግና ፊልም የሚያጓጓ ነው ብሎ አሰበ። ይህ እንቁ በዚህ አውሮፕላን ውስጥ አንድ ቦታ ይገኛል። እንቁውን በእጁ ለማስገባትም ቋምጧል። ሚሊዮን ዶላር የሚያወጣ እንቁ ከሌባ እጅ በ100,000 ብር ይገኛል። በዚህ ገንዘብ ጥሩ መኪና፣ ምናልባትም የቴኒስ መጫወቻ ያለው ቤት እገዛለሁ፣ ወይንም ገንዘቡን invest አድርግና በወለዱ ብቻ እኖራለሁ። ስራ ባልሰራ ደልቅቅ ብዬ እኖራለሁ ሲል ተመኘ። በመጀመሪያ ግን እንቁውን በእጁ ማድረግ ይኖርበታል። ጌጡ በሌዲ ኦክስፎርድ አንገት ላይ አይታይም። ስለዚህ ሊኖር የሚችለው በእጅ ቦርሳቸው ውስጥ ወይም እዚያ አጠገባቸው ባለው ማስቀመጫ ወይንም ደግሞ ሻንጣ የሚቀመጥበት ቦታ። እኔ ብሆን ካጠገቤ አላየውም ነበር። ከአይኔ ከራቀ እንቅልፍም አይዘኝም ሲል አሰበ ሄሪ። መጀመሪያ የእጅ ቦርሳቸውን ይበረብራል። እንዴት እንደሚበረበር ግን አልመጣለትም። ምናልባትም የሚሻለው ማታ ሰው ሁሉ ከተኛ በኋላ ነው። እንቁን በእጁ ለማድረግ አንድ የሆነ መንገድ መፈለግ አለበት። ሊያዝ ይችላል። ስርቆት አደገኛ ተግባር ነው። ሆኖም ሁልጊዜ ሳይያዝ ከክፉ ነገር እንዳመለጠ ነው። እስኪ ተመልከቱኝ አለ ለራሱ። ከሰረኩበት የወርቅ አምባር ጋር እጅ ከፍንጅ ተይዤ ነበር። በዚህም ምክንያት ሌሊቱን ወህኒ አደርኩ። አሁን ደግሞ በፓን አሜሪካ አየር መንገድ አውሮፕላን እየበረርኩ ነው። እድለኛ አይደለሁም አለ በልቡ። አንድ ከ10ኛው ፎቅ ላይ ወደ መሬት የሚወረወር ሰው ቀልድ ሰምቶ ነበር። ሰውየው አምስተኛው ፎቅ ላይ ሲደርስ እስካሁን ችግር የለም ሲል ተደምጧል። አስተናጋጁ ኒክ የሚጠጣ መጣለትና ሜኑ ሰጠው። መጠጥ መጠጣት ባይፈልግም ጥሩ ነው ብሎ ስላሰበ ሻምፓኝ አዘዘ። ሕይወት እንግዲህ እንዲህ ናት አለ ለራሱ። በዓለም ምቹ አውሮፕላን ላይ መሆኑ የሰጠው ደስታ ውቅያኖስን ማቋረጡ ከፈጠረበት ፍርሃት ጋር ተደበላልቆበታል። ሻምፓኙን ሲጎነጭ ፍርሃቱ ለሐሴት ቦታውን ለቀቀ። የቀረበለት ሜኑ በእንግሊዝኛ የተጻፈ በመሆኑ ገርሞታል። ውድና በዓለም ተቀባይነት ያላቸው ምግቦች የፈረንሳይ ምግቦች መሆናቸውን አሜሪካን አያውቁም። ቢሆንም ካሁኑ አሜሪካንን ወዷታል። የመብል ክፍሉ በአንድ ጊዜ 14 ሰው ብቻ ነው የሚይዘው። ስለዚህ እራት የሚበላው ተሳፋሪዎችን በሶስት ቡድን በመክፈል ነው በማለት ገለጸ አስተናጋጁ። ስለዚህ ከ12 ሰዓት፣ ከ1 ሰዓት ተኩልና ለ3 ሰዓት በየትኛውም ሰዓት ላይ መብላት የሚፈልገው ሚስተር ካብዲር ፖስት ሲል ጠየቀው ሄሪ።
አሁን ጌጡን ለመውሰድ የሚችልበት እድል ሊፈጠር ነው አለ በሆዱ። የኦክስፎርድ ቤተሰብ ከእሱ በፊት ወይም በኋላ የሚበሉ ከሆነ እሱ ብቻውን የሚቀርበትን እድል ያገኛል። ነገር ግን እነሱ በስንት ሰዓት መብላት እንደሚመርጡ አያውቅም። አስተናጋጁ ከእሱ በመጀመሩ በሆዱ ረገመው። እንግሊዛዊ አስተናጋጅ ቢሆን በመጀመሪያ የሚጠይቀው ትልልቅ ሰዎችን ነበር። ይሄ ዲሞክራቲክ አስተሳሰብ የተላበሰው ሰው ግን ጥያቄውን በወንበር ቁጥር ነው የጀመረው። የኦክስፎርድ ቤተሰብ በስንት ሰዓት ሊበሉ እንደሚችሉ መገመት ይኖርበታል። ሀብታም ሰዎች በሀገሩ እንደሚያውቀው ምግቦቻቸውን ቆየት ብለው የሚመገቡት። ሰርቶ አዳሪ ቁርሱን ጠዋት በ1 ሰዓት፣ ምሳውን ቀትር ላይ፣ እራቱን ደግሞ በጊዜ 4 ሰዓት አካባቢ ነው የሚበላው። ባለሀብት ግን ቁርሱን ጠዋት በ3 ሰዓት፣ ምሳውን ደግሞ በ8 ሰዓት፣ እራቱን ደግሞ ማታ በ2 ሰዓት ተኩል ነው። እንግዲህ የኦክስፎርድ ቤተሰብ ምግባቸውን የሚመገቡት ዘግየት ብለው ነው ማለት ነው። ስለዚህ ሄሪ የመጀመሪያውን የራት ሰዓት መረጠ። ስለ ራበኝ ከምሽቱ 12 ሰዓት ላይ ብላለሁ አለ። አስተናጋጁ ወደ ኦክስፎርድ ዞረና በስንት ሰዓት መብላት እንደሚፈልጉ ሲጠይቃቸው ሄሪ ትንፋሹን ውጦ አዳመጠ። ሎርድ ኦክስፎርድ 3 ሰዓት ቢሆን ይሻላል አሉ። ሄሪ ይህንን ሲሰማ በእርጋታ ፈገግ አለ። ሌዲ ኦክስፎርድ ፔርሲ እስከ 3 ሰዓት መቆየት አይችልም፣ ይርበዋል፣ ቀደም ቢል ይሻላል አሉ። ሄሪ ተቁነጠነጠ። 12 ሰዓት እንዳይበላ እንግዲያው 1 ሰዓት ተኩል ይሁን አለ ሎርድ። ሄሪ ይህንን ሲሰማ ልቡ በደስታ ሞቀ። ለሌዲ ኦክስፎርድ እንቁ ቅርብ መሆኑ ተሰማው። አሁን አስተናጋጁ ከሄሪ ፊት ለፊት ወደ ተቀመጠው ሰው ዘወር ብሎ፣ ሰውየው ወይን ጠጅ ሰደርያ የለበሰ ሲሆን ፖሊስ ይመስላል። ስሙ ክላቪቭ መንበሪ ነው። ሄሪ እራት የምበላው 1 ሰዓት ተኩል ነው በልና ቦታውን ልቀቅልኝ አለ በሆዱ። ሆኖም ክላቪ ያሰብኩ አይሳካ የሚል ይመስላል። ስላራበው 3 ሰዓት ተኩል ላይ መብላት እንደሚፈልግ ተናገረ። ምን አይነት ስቃይ ነው አለ ሄሪ በሆዱ። የኦክስፎርድ ቤተሰብ ራት በሚበላበት ጊዜ መብሪንም እዚህ ነው የሚሆነው ማለት ነው። ምናልባት ለጥቂት ደቂቃ መጸዳጃ ቤት ወይንም ሌላ ቦታ ይሄድ ይሆናል። ሰውየው እረፍት የለሽ ቢጤ ነው። ገባ ወጣ ያበዛል። ነገር ግን ሰውየው በራሱ ፍላጎት ተነስቶ ካልሄደ እንዲሄድ ማድረግ ሊኖርበት ነው። አውሮፕላን ላይ ባይሆን ኖሮ ከቦታው ለማስነሳት ምክንያት አይጠፋም ነበር። ሌላ ክፍል እንደሚፈልግ ወይንም ስልክ እንደሚፈልግ ወይንም መንገድ ላይ ራቆቷን የቆመች ሴት አለች ማለት ይቻላል። እዚህ ግን ይህንን ማለት አይቻልም። አስተናጋጁ ተመልሶ መጣና ሚስተር፣ የበረራ ኢንጂነሩንና ናቪጌተሩ ካንተ ጋር ራት ይበላሉ ከፈቀድክ ሲል ጠየቀው። እስማማለሁ አለ ሄሪ። ከአውሮፕላኑ ሰራተኞች ጋር መጫወቱን አይጠላም። ሎርድ ኦክስፎርድ ሌላ መለኪያ ውስጥ አዘዙ። ሌዲ ኦክስፎርድ ፊታቸው ገርጥቷል። ምንም አይናገሩም። ጭናቸው ላይ መጽሐፍ ቢኖርም ሲያነቡ ግን አይታዩም። ሐዘን ገብቷቸዋል። ክፍል 18 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።